ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ? ልኝ ሰላም ናችሁ? እግዚአብሔር ይመስገን። ዛሬ ለየት ባለ በጣም ደስ በሚል ቪዲዮ፣ ለእኔ ራሱ በጣም ደስ በሚል ቪዲዮ ነው የመጡት። እግዚአብሔር ነው ናቸው። ዛሬ ትልቅ ቀን ነው። እኔ እንጃ ምን እንደምን አላውቅም። በደንብ አድርጌ በሰፊ እነግራችኋለሁ ማለት ነው። እንዴት ናችሁ? እኔ በተረፈ ጤናችሁ እግዚአብሔር ይመስገን አለን። እኛ በጣም ደህና ነን። ዛሬ የመጣሁበት ቪዲዮ እንግዲህ ረዱን ድጋሚ ዛሬ surprise ላደርጋት ነው። ተሳክቶልኝ በጣም የሚገርም ትልቅ surprise እንዴት እንደሆነ በደንብ አድርጌ ልንገራችሁ። እንግዲህ እንደምታውቁት ድሮ ስንማር እንደተዋወቀን ፍቅር እንደጀመረን በድሮ ታውቃላችሁ። Already ዘጠነኛ ክፍል ላይ ተገናኝተን 10ኛ ክፍል ፍቅር ጀምረን ምናምን ብቻ እንደዛ እንደነበረ ታውቃላችሁ። እና በዛ ሰዓት እንግዲህ የትምህርት ቤታችን ነርስ ነበረች እና በጣም ትመሳሰላላችሁ እና ወንድም ናችሁ ምናምን አለችን እና አዲስ የገባች ነርስ ነበረች እና ስታይ እንደዛ አለችን። ስንመላለስ ወደ ሽንት ቤት ምናምን ስንሄድ ምናምን ነርሷ ቢሮ ያለው ወደ ሽንት ቤቱ አጠገብ ነው፣ ማለት ወደ ሽንት ቤቱ ጋር ያለው እና ስንተላለፍ ወደ ታይና እና አንድ ቀን ጠየቀችን እና በቃ እህትና ወንድም ስትለን እኛም በደንብ እየተግባባን እህቴ ወንድሜ እየተባባልን መጣን። በዛ ሁሉ መሀል እንግዲህ ከዛ ወደ ፍቅር ገባን ማለት ነው። እና በዛ ሰዓት ነበርና የዛ ሰዓት ሁሉ ፍቅራችንን ማጣፈጫ፣ የፍቅራችን ድጋፍ፣ በጣም እንደ እናት የትምህርት ቤት እናታችን ማለት ነው። እቤት ስንሄድ እናቶቻችንን እናገኛለን። ትምህርት ቤት ደግሞ እናታችን አንዲት እናት አሉ እና already በጣም ብዙ ጊዜ ሆኖናል ካገኘናቸው። ከዛ ትምህርት ቤት ከወጣን በኋላ high school already 11 12 ከተማርን በኋላ ከዛም ስራም ከጀመርን already ከተገናኘን ወደ 6 ዓመት ይሆናል። እኔ እንኳን ሄጄ ጠይቃቸዋለሁ። እሷ ግን በፍጹም ከዛ ትምህርት ቤት በኋላ አግኝታቸው አታውቅም። እና በጣም ሁሌ እንጠይቃቸው ትምህርት ቤት እንሂድ ሄደን እዛ ትምህርት ቤት አጋጣሚ እዛው ትምህርት ቤት ነው ያሉትና አሁን ድረስ እዛ ሄደን ጠይቃቸው ምናምን እንላለን፣ ግን አይሳካልንም ነበር። እኔ ግን በዛ መሀል ሁለቴ ምናምን ሄጄ ጠይቄያቸዋለሁ። አብረን ፍቅር ከሆነን በኋላ ደግሞ ሄደን ጠይቀናቸው አናውቅም እና ከእሷ ጋር ከተገናኙ almost ወደ 6 ዓመት ይሆናል እና ከ6 ዓመት በኋላ ነው የምናገኛቸው ማለት ነው። እንግዲህ እኔ ሄጄ በአካል አግኝቻቸው ረዶ surprise ማድረግ እፈልጋለሁ። በጣም ደግሞ ተነፋፍቀዋል። አንተስ ይዘህ አትመጣም ወይ ምናምን ያሉኝ በጣም ሲጨቀጭቁኝ ነበረ። በጣም ብዙ ደግሞ ታሪክ አላቸው። እንግዲህ በዛ ስራ ቦታ ላይ ወደ 20 ዓመት ይሆናል ትምህርት ቤት ውስጥ እያገለገሉ እየሰሩ የቆዩትና እናታችን እንግዲህ በጽዳት ነው እዛ ሲያገለግሉ የኖሩት እና እኛም እዛ እየተማረን በነበርንበት ሰዓት ላይ ከትምህርት ቤት ልንወጣ ወደ 11 ስንሄድ ከ10ኛ ክፍል ስናቋርጥ ስጦታ እንሰጣችኋለን ብለን ነበር ሀሳባችን የነበረው እና ሳይሳካ ቀረ። እኔና ረዱ ማለት ነው። እና በጣም ስለምንወዳቸው እረፍት ሰዓት እየሄድን እሳቸው ጋር ነው፣ ምሳ ሰዓት እየሄድን እሳቸው ጋር ነው አብረን ቁጭ ብለን እየሳቅን እየተጫወትን የምናሳልፈው የነበረው እና በጣም ከምላችሁ በላይ በጣም ነበረ contact ኣችን በጣም የሚገርም ነበር እና በፎቶም በቪዲዮም ራሱ አለን እስካሁን ድረስ እንደምታዩት እና በጣም ደስ የሚል ጊዜያት ነበር በዛ ሰዓት ያሳለፍነው። አሁን ደግሞ እግዚአብሔር ፈቀደና ከ6 ዓመት በኋላ እኛም ለዚህ ቁም ነገር ደርሰን ቀለበት አስረን የዚህ ሁሉ ነገር በቅተን እሳቸው ሲሰሙ ምንድን ነው የሚሉት? ቀለበት ማሰራችንን፣ መጋባታችንን፣ አሁን እዚህ መድረሳችንን ሲያዩ ምንድን ነው የሚሰማቸው የሚለውንም ዛሬ ሄደን እንጠይቃቸዋለን። ይዘናቸው ሄደን ደግሞ ከረዱ ጋር እናገናኛቸዋለን። እንዲሁም ስጦታ እንሰጣቸዋለን። በጣም ደስ የሚል ጊዜ ነው የምናሳልፈው። የትም የትም ሁላችሁም እንዳትሄዱ። ምናልባት እንደዚህ አይነት ታሪክ ያላችሁ ማግኘት የምትፈልጉት ሰው ምናምን ሊኖር ይችላል ብዬ አስባለሁ ከእናንተ ህይወት ውስጥ እና እኔ ደግሞ ዛሬ ተሳክቶልኛል፣ እግዚአብሔር ይመስገን። ረዶም ስታገኛቸው በጣም ደስተኛ እንደምትሆን ተስፋ አደርጋለሁ። ለእሷም ትልቅ surprise እንደሚሆን ተስፋ አደርጋለሁ። ስጦታ መስጠት ትፈልግ ነበረ፣ እሱንም እውን አደርግላታለሁ፣ አሳካላታለሁ ማለት ነው። እና ዛሬ ይሄ ነው ውሏችን የሚሆነው ማለት ነው። ስለዚህ ረዱ ምንም ነገር አታውቅም። እኔ ምንድነው የማደርገው? Surprise አለሽ ነው የምላት። ትልቅ surprise አለሽ፣ ስቱዲዮ ጠብቂ ነው የምላት። So ከቤት ወደ ስቱዲዮ ይዣት እሄዳለሁ። እናታችን ደግሞ የቦጌ ነው የምንላት በብዛት፣ እኛም ትምህርት ቤት የምንጠራት አሁንም የምንጠራት ቦጌ ነው እና እሳቸውንም ደግሞ ከቤታቸው ስቱዲዮ ይዣቸው እመጣለሁ። ከዛ ከእሷ ጋር አገናኛቸዋለሁ ማለት ነው። አብረን አሪፍ ጊዜ ነው የምናሳልፈው። በጣም ብዙ ትዝታዎች አሉን። አቤልን ያስተማሩ ናቸው እና አዲስን ያስተማሩ ናቸው። ከአቤል ጋር ብዙ ነገሮችን አሳልፈዋል። ከአዲስ ጋር ብዙ ነገሮችን አሳልፈዋል እና በጣም ብዙ ታሪክ ነው ያለው እና እሱንም በደንብ አድርጋችሁ ትሰማላችሁ። ለማንኛውም ብዙ አላቆያችሁ። አሁን የምንሄደው ወደ ረዱ ጋር ነው። ረዱ ጋር ሄደን ይዘናት እንሄዳለን። ቦጌንም እንደዛው ይዘናቸው ወደ ስቱዲዮ እንሄዳለን። ስቱዲዮ ይገናኛሉ ማለት ነው። በጣም በአሪፍ ጊዜ ነው የምናሳልፈው። ደግሞ ተገናኝተን የምናሳልፈው ወሬዎች ስለነበሩ ነገሮች ስናወራ more በደንብ ይገለጥላችኋል። በደንብ ምን ያህል ጊዜ እንደነበረ፣ ምን ያህል ጊዜ እንደነበረ፣ ምን ያህል እንደምንወዳቸው፣ ምን ያህል ጥሩ ጊዜ እንዳሳለፍን ያለው ነገር በደንብ ትረዱታላችሁ ብዬ አስባለሁ። ለማንኛውም አብራችሁን ቆዩ። ተመልካቾቼ እየመጣች ነው። ትልቅ surprise እንዳላት ነው የምታውቀው። እስኪ ይዟለች ላምኔት። እንዴት ነሽ? አለሁልሽ አለሁልሽ። ዛሬ ምንድን ነው ከፍተሽ ሰላም ስትይ? ዛሬ እዚህ ጋር መተሽ ታክፊ ነው ይሄ ለቤተሰብ
አሳይቼ ነው የመጣሁት።
እንዴት ነሽ? እንዴት ቆንጆ ደህና ነሽ?
አለ እንዴት ናችሁ ውድ ተመልካቾቻችን?
ዛሬ ትልቅ surprise እንዳለች ታውቂያለሽ?
አውቃለሁ።
ምንድን ነው፣ ምን ይመስልሻል? እስቲ በደንብ ነው የምናወራው።
እሺ ልግባ።
ጓጉተሻል በጣም?
ልግባ።
ምንድን ቆይ surprise በ surprise አደረከኛለሽ? ነይ ነይ ግቢ። እሺ ሌላ ትወጪ በዚህ ተልፊ ነይ። እሺ ነይ ቆንጆ። እሺ እንግዲህ ተመልካቾቼ ምንድን ነው ንገረኝ ንገረኝ እያለች አስጨንቃኝ ነው የመጣሁት። እንግዲህ ግን ምን እንደሆነ አልነገርኳትም።
ይኸውልህ ግን ሰሞኑን በጤና አይመስለኝም።
ምን ነው?
ስጦታ ነው፣ surprise ነው። እኔ ደስ አይለኝም እኮ እንደዚህ አይነት ነገር።
ሲበዛ ነገር ያለ ይመስልሻል? ጨነቀሽ?
ይጨንቀኛል።
ኧረ እባክሽ የዛሬው ይለያል።
እስቲ ምንድን ነው ንገረኝ።
አልነግርሽም፣ ስታዩ ነው። የዛሬው ይለያል ይለያል አልኩሽ። ምንም በቃ አትገምችም።
ሳላውቀው ደግሞ ሰርግ የደረሰ እንዴ?
አይ ገና ነው ሰርግሽ። ምን ይመስልሻል?
እኔ እንጃ። እኔ ምን ማለት እሺ፣ ቆይ አሁን ምንድን ነው ማለት እንደ ትናንትናው ስጦታ ነው? እንደ ባለፈው ስጦታ ነው?
አይ ስጦታ አይደለም። በይ እሺ፣ ስጦታ ቢሆን ብቻ surprise ነው። አንቺ
እኮ የሚበላ ነገር ነው።
ኧረ የሚበላ ነገር ነው። ቪዲዮ ሰራለሁ ለሚበላ ነገር።
እሺ ምንድን ነው ታዲያ?
እሺ ስታየዋለሽ በጣም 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 በህይወትሽ የምትፈልጊው፣ የሚናፍቅሽ፣ ልታደርጊ የምትፈልጊው ነገር ነው። በጣም ከምልሽ በላይ እሱን ዛሬ ያሳካልሻለሁ። ምን እንደሆነ እንግዲህ ሄደን እናየዋለን ማለት ነው።
ምንድን ነው?
ስለዚህ በጉጉት ትጠብቂያለሽ አይደለ?
አዎ።
በተረፈ ጤናሽ?
እኔ በጣም ደህና ነኝ፣ ግን ንገረኝ በእናትህ።
እነግርሻለሁ እኮ።
የበለጠ ከዚህ በላይ ደህና እንደሆነ።
አሁን አለም ነግርሽ በኋላ ላይ ነው ስታየው። እሺ እሺ፣ ስታየው ነው ትስማሚያለሽ? በቃ ስለዚህ ተመልካቾቻችን አሁን
አልስማማም ነው ያልኩት። አልስማማም። እንዲህ ነው አይኔ ፊቴ እንዲህ ነው።
ስሚኝ፣ የምናደርገው ምንድን ነው ልንገርሽ።
እሺ።
እንሄዳለን። ስቱዲዮ ትጠብቂኛለሽ። የሆነ ቦታ ደርሼ እመጣለሁ። ከዛ ቀረጻ እናደርጋለን። ትጠብቂኛለሽ። እሺ እሺ። ቀረጻ የምናደርገው የሆነ ቦታ ደርሼ መምጣት ስላለብኝ ግዴታ ነው።
እሺ።
ከዛ ስመጣ ቪዲዮውን እንቀጥላለን ማለት ነው፣ surprise ኡ። እሺ። ዛሬ እሁድ ነው። አሁን ዛሬ ያለንበት እሁድ ነው። እንግዲህ ስቱዲዮም የስራ ቀን አይደለም፣ ዝግ ነው። So ስቱዲዮ ብቻዋን ነው የምትጠብቀኝ። አይደብርሽማ?
አይ ኧረ እኔ አይደብረኝም፣ ችግር ወይ ደግሞ እዚሁ ቤቴ ልገባና ስመጣ በዚህ
እዛው ቀጥታ እንመጣ ብዬ እኮ ነው። ስለዚህ አልቆይም። ለመልካቾች አብራችሁ ቆዩ፣ የትም እንዳትሄዱ። ግጭ ያቸው መጥተዋል። ተመልካቾቼ መጥተዋል። ግቡ በዚህ ጫን በሉት፣ ሳብ ይሳቡት። እንዴት ኖት? እግዚአብሔር ይመስገን።
እንዴት ነው? ወይኔ ጌታ፣ እንዴት ነህ?
ደህና ኖት? እንዴት ኖት? አሉ እናት ይመስገን። እንዴት ነው? ሁሉ ሰላም?
አለሁኝ። አንተ ደህና ነህ?
ቆየሁ እንዴ?
አይ አልቆየሁም።
አልቆየሁም አይደል?
መኪና ያዝክ አልመሰለኝም።
አዎ እንዴ በመኪና ነው እንጂ። እቺ የኔ መኪና ናት።
ያንተ ነች?
አዎ።
እሰይ፣ አይ መድኃኒዓለም እመርቅልሃለሁ።
ይመርቁልኝ።
አሁንም ይጨምር።
አሜን እናቴ።
የበለጠውን የበለጠውን።
አሜን አሜን እናቴ።
እሰይ። የበለጠውን ይስጥህ አባቴ።
አሜን እናቴ። እንዴት ኖት?
አለሁኝ።
ሁሉ ሰላም?
አለሁኝ። አንተ ወይኔ እዮብዬ እንደው እኔ ደስታዬ ምንም ምንም መግለጫ የለውም።
ክብሩ ይስፋ፣ ክብሩ ይስፋ መድኃኒዓለም። አንቺ ግን መች ነው surprise የምታደርጊኝ? እሱንም አጣቅሰሽ ለምን comment ላይ በጣም ብዙ ሰዎች መች ነው እሱ surprise የምታደርጊው እያሉ ነው የሚገኙት። እና እኔ መች ነው surprise የምታደርጊኝ? እስቲ ተናገሪ። ማለት እየጓጉ ስለሆነ አደርገዋለሁ ጠብቁ ብለሽ ወይም ደግሞ ችግር ካለብሽ surprise የማታደርጊበት ምክንያትና ችግር ካለብሽ ችግርሽን ተናገሪ። ለምን እኛም እኮ ወንዶች እንፈልጋለን፣ ከሚስቶቻችን እንፈልጋለን አይደል እንዴ ተመልካቾች?
አንተ እንደዚህ ለቁም ነገር መብቃታቸው እኔ ደስ ነው ያለኝ።
በጣም እናመሰግናለን።
በጣም ነው ደስ ያለኝ እዮብዬ።
Thank you፣ እግዚአብሔር ያክብርልኝ።
በጣም አሁንም የበለጠ
ረዱ እስካሁን ምንም ነገር አታውቅም።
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 እንዴ ምን ቤት?
አልነገርኳትም።
ውሸታም።
አዎ surprise ነው።
እሰይ እሰይ፣ እንደው ትደነግጣለች።
ሰታይሽ ድንግጥ ነው የምትለው እርግጠኝነት።
በስመ አብ።
አዎ።
ወይ ረዱ በስመ አብ።
በጣም።
ረዱ እኮ እኔ ታስቀኛለች እኮ ነገረ ስራ ሁሉ።
ስንት ዓመት ሆነ?
ስንት ዓመት ሆናችሁ እናንተ?
በጣም ብዙ ዓመት ሆነን እኮ፣ ቢያንስ 5 6 ዓመት።
አዎ 6 ዓመት።
ከእሷ ጋር እንግዲህ ከተገናኙ 6 ዓመታችሁ።
6 ዓመት እዚህ ትምህርት ጅብ አይደል?
አዎ።
ወይ ረዱ እኮ።
ለምንድን ነው እናንተ ብቻ የምትጠብቁት?
እኔ እኮ ስጦታ ባሰጠኝ ይሻለኛል።
ለምን? ለምን?
አትስጠኝ፣ አልሰጥህም፣ አልፈልግም።
አይ ስጦታ እኮ ጥሩ እኮ ነው። ፍቅርን ያጣፍጣል፣ ፍቅር ይጨምራል።
ገብቶኛል፣ ግን በቃ አስበዋለሁ እኮ ግን አይሳካልኝም እንጂ እኔ አስብበታለሁ። ከዛ ሳስበው ደግሞ ምንድን ነው ለወንድ ሊሰጥ የሚችለው ስጦታ ብዬ ደግሞ አይምሮ ያስባል። ያለህን ነገር መስጠት አልፈልግም። ለየት ያለ ነገር እንዲሆን ነው የምፈልገው።
ልብሽን ሰጥሽኛል እኮ ቆንጆ።
ስለዚህ ከዚህ በኋላ ከኔ ስጦታ እንዳትጠብቅ እሺ። ራስህ ነው ያልከኝ፣ ራስህ ነው ያልከኝ እኮ።
ሰጥሽኛል
ልብ ደግሞ ከሁሉም በላይ ትልቅ ነገር ስለሆነ ሌላ ምንም የምሰጥ ስጦታ የለኝም ልል ፈልጌ ነው። አውቄ አይ አውቄ ነው እንዴ።
ችግር የለውም።
በተቻለኝ አቅም
የስጦታ ትልቅ የለውም by the way እሺ።
ገብቶኛል። ግን ደግሞ ይኸውልህ የስጦታ ትልቅም ትንሽም የለውም እኮ።
ትንሽ
ግን ደግሞ እኔ ደግሞ ብሰጥ ደስ የሚለኝ በቃ የሆነ አንተን ሊያስደስትህ የሚችል፣ ከዚህ በፊት ተደርጎልህ የማያውቀውን በቃ በጣም ደስ እንዲል ነው የምፈልገው። እሱን ደግሞ ለማድረግ
እሺ፣ ለማንኛውም ተመልካቾች
ብዙ ጊዜ ያስፈልገኛል።
ለማንኛውም ተመልካቾች እየሄድን ነው የምንገኘው፣ እየደረስን ነው። እንግዲህ አብራችሁን ቆዩ፣ የትም እንዳትሄዱ። ይመቻችሁ። እና የድሮ ቪዲዮችን አገኘሁት እኮ።
ማንን? የድሮውን አገኘው?
አገኘሁት።
የት ጋር ነበረ?
አስቀምጬዋለሁ፣ እኔ በ flash ቁጭ አድርጌዋለሁ።
ጎበዝ።
ከዛ በኋላ አገኘሁት። እንግዲህ እናየዋለን በኋላ ላይ አሳይሻለሁ።
እሺ።
ለውጥ አለ በጣም።
እሺ፣ በጣም እንዴ ለውጥማ ይኖራል እንዴ።
አዎ።
እናንተ ለቁም ነገር መብቃት ዋይ በስመ አብ።
ተመስገን እዚህ ደርሰናል።
አዎ መድኃኒዓለም እድሜ የሰጠው ሰው ዋናው
ብዙ ነገሮች ተፈጥረዋል። ህይወታችን ምን እንዳሳለፍን ምን እንደደረሰን እነግርሻለሁ።
እሺ።
አሁን በጣም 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 surprise ነው የምትሆነው።
ረዱ በስመ አብ እንዴት ታስቀኛለህ።
አልናፈቀችሽም?
አረ በጣም ነና እንዴ።
ስንት ጊዜ አይደለ?
ኧረ አንተን እንኳን አንዴ ከአዲሱ ጋር ሁለቴ ነው የመጣችሁት።
አሁን አቤልና አዲስን ታውቂያቸዋለሽ በደንብ?
አረ አቤልንም አዲስንም አውቀዋለሁ። ደግሞ እኮ በቴሌቪዥን አይቻቸዋለሁ።
አባይ ቲቪ ላይ ነው።
አባይ ቲቪ ላይ።
ኢቢኤስ ላይ።
ኢቢኤስ ላይ አላ ኢቢኤስ ላይ እንጃ።
እኔና ረዱ ኢቢኤስ ላይ ቀርበናል።
አረ አይ አላየኋቸውም።
አይደለ?
አንተን ማን ነው ሶስት ወንድሞችን ትልቁንም አዲስንም አቤልንም ሁላችሁንም ኧረ ወይኔ እኔ እኮ ልጆቼ ናቸው እንጂ በተምሯል ሁሉም አልኩ።
ሁላችንም ሆነን ምን ተሰማት ሳይሆን? ለሰው ለጓደኞች።
አዎ ነገርኳቸው። ኧረ ለጎረቤቶች ሁላ ወይኔና አየኋቸው።
ያውቁናል።
ያውቃቸዋለሁ እኮ ተምሯል ጅባ እኮ አልኳቸው።
ደስ ይላል በጣም።
በጣም።
እግዚአብሔር ይመስገን እዚህ ደረስን። አቤልን በምን እንደምታውቂው?
አንዴ መጥቼው ከሶኝ ከሰሰኝ እኮ።
አቤል
ደግሞ ቂመኛ ነው ብታይ፣ ዝም አለኝ ብዙ ጊዜ። እንዴ አንተ ቂም ይዘህ ነው እንዴ ለምን ሰላም አትለኝም አልኩት። ዝም አኮረፈኝ። አንተ ደግሞ እኔን ታኮርፈኛለህ አልኩት። መጨረሻ ላይ
ይሄ እንግዲህ ይሄ ማለት በጣም በጣም በእርግጠኝነት 8-9 ዓመት ይሆናል ይሄ ነገር ከተፈጠረ።
ገና አንተ ስንተኛ ሆነ ነው? ስድስት ሰባት ስድስተኛ።
ስድስተኛ ክፍል ነው።
አዎ ስድስተኛ ነው።
በጣም ብዙ ነገር የሚያስታውሱት።
ውይ አዲስ
በጣም ብዙ እኮ ልጆች አሉት። በጣም ብዙ ሰው።
በስመ አብ አዲስማ ወይ አዲስ አንድ ጊዜ ምንድን ነው ያደረኩት? ምን ማለትሽ ነው ወጌ ምን ሆነሽ ነው አለኝ። መትቼውን ሰድቤውን ተይ እንጂ ምንድን ነው የምትይኝ?
አዲስን
እንደ አዲስ እኮ ትዕግስተኛ ያለው ልጅ የለም።
አዲስ በጣም ጥሩ ልጅ ነው።
አዲስ በስመ አብ ትዕግስተኛ ትዕግስተኛ
በጣም በጣም
ኃይለኛ። አንተንም እቆጣሃለሁ ግን ምንም መሳቅ ነው። አይ ወጌ።
ግን እኔ ከትምህርት ቤት አስተማሪ ሲያባርረኝ መጣው ቦጌ ጋር
ድብቅ
ቦጌ ጋር ሄጄ ከቦጌ ጋር ስረብሽ ስረብሽ እየመጣሁ ቦጌ ጋር ቦጌም ተቀብላኝ አሻሽል ተማር ሂድ ተማር፣ ወድቆ አይወድቅም።
ቁጭ ደግሞ በል ሂድ ተማር፣ የተማረ ወድቆ አይወድቅም ነው የምልህ። ደግሞ አንድ ጊዜ ረዱ ዝም አለችህ። ዝም ስትል አሁን ቦኬ ያለ ወይ ረዱ እኮ ዝም አለችኝ። ምን ሆና? ቆይ አሁን ትመጣ የለ ዝም በላት፣ ቆይ አሁን ትመጣ የለ ዝም በላት። እኔ እቆጣት የለ ምን ሆንም ብላ ደግሞ እሷ መጣች። መጣችና
እኔና እሷ ግን በምን እንደተዋወቅን ያውቃሉ?
እንጃ ልጄ ልብ አልልም።
እኔና እሷ የተዋወቅነው ማለት አብረን የሆንበት ምክንያት ነው።
እኔ እሱን አላስታውስም፣ ግን
ላስታውሶታ እኔ ምናልባት ሊያውቋት ይችላሉ። ምን መሰሉት፣ የነርስ እዛ ነበረች አድ ፀሐይም ያለች ትምህርት ቤት ውስጥ ነርስ ነበረች እና ከዛ ስደት መሰለኝ እኔ እንጃ
ነርስ ዝንታለም የሚስ እህት ነች። አይ እሷ አይደለችም፣ ብዙ ነርሶች ሄደዋል።
ሌላ ናት። አዲስ ከዛ ትመሳሰላላችሁ እና ወንድም ናችሁ የተባለን እና ከዛ እህቴ ወንድሜ እየተባባልን
አዎ። አዎ ደግሞ ትመሳሰላላችሁ እኮ ቅላታችሁ፣
መልካችንም ይመሳሰላል።
መልካችሁም ይመሳሰላል።
በጣም ብዙ ሰው ነው የሚለን።
አዎ ይመሳሰላል።
እግዚአብሔር ይመስገን።
ግን እግዚአብሔር የፈቀደው
ይኸው ለዚህ በቃ።
አዎ ለዚህ እንኳን በቃችሁ። እግዚአብሔር የፈቀደው ነው።
Surprise አለ። ምን ለዚህ መብቃታችን ምን እንደሆነ ምን ላይ እንዳለን በደንብ አድርጌ ነው የምነግሮት።
ኧረ እንደው እኔ ደስ ነው ያለኝ።
እዛ ከረዱ ጋር አንድ ላይ ሁሌ ብናገኛት ብናገኛት ረዱን ማነው ረዱን ብናገኛት ትለኝ ነበረና
አሁን እኔ እኮ እዚህ እኮ እየመጡ ይጠይቁኛል። ደግሞ ምንድን ነው የማስታውሰው እኛ ሀገር ባልወልድ የሚባል ቤተክርስቲያን አሰርታችኋል። እዛ እኛ ጃማ።
ጀማ እኔ ገና ሳልወለድ ጀምሮ ነው እዛ ሲሰሩ የነበረው።
እኔ አዎ።
ወደ 20 ዓመት በላይ ከዛ በላይ ነው። 20 ዓመት በትንሹ።
ኧረ ቆይቻለሁ። ኧረ ስንት ጊዜ።
በጣም ብዙ ዓመት ነው።
ታዲያ እኔ አሁን ጅባን በጣም ነው የምወደው። ውይ በስመ አብ፣ ኧረ በስመ አብ።
አይደለ? አዎ፣ እንደ
እንደ ቤቴ እኔ እንጃ እንደ ጅባ የምወደው የለኝም። ልጆቹም ልጆች አድርጌ ነው ክፉ እንዲያጋጥማቸው አልፈልግም።
በእርግጠኝነት እዛ ትምህርት ቤት ውስጥ እርስዎ ነው በደንብ የቆዩት።
አዎ እኔና ቴቴ።
አሉ አሁን?
አክስቴ ነች እኮ እሷ።
አይደለ?
አዎ አክስቴ ነች።
አንድ ላይ ነበር የገቡት?
አይ እሷ አንድ አመት ትበልጠኛለች። እኔ አንድ ሁለት በቃ በሁለተኛ አመቱ እሷን እያስገባችኝ እዛ።
ደስ ይላል በጣም እንግዲህ
እና ጅባ ጥሩ ነው በጣም የድሃ ቤት ነው።
በጣም።
እንዲህ እንደ ልብ ነው።
ብዙ ነገር ደስ ይላል። ብቻ እኛም ወተንበት ነው በደንብ ደግሞ
ጥሩ ጥሩ ልጆች ወጡበት። ጥሩ ጥሩ ልጆች።
ትምህርት ቤቱም ጥሩ ነው።
አዎ ትምህርት ቤቱም ጥሩ ነው። ስርዓት የሚያስይዝ ነው። ቆንጆ ትምህርት ቤት ነው።
እግዚአብሔር ይመስገን። ዛሬ
አዎ እነሱም ጥሩዎች ናቸው።
እዚህ ደርሰናል።
አዎ ተመስገን ተመስገን ተመስገን። አምላክን ማመስገን ነው።
ለማንኛውም ተመልካቾቻችን እንግዲህ አሁን እየደረስን ነው የምንገኘው። ረዱ ጋር እየሄድን ነው የምንገኘው።
እኔ ረዱ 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 እኮ
አሁን ትንሽ ነው የቀረን። እንግዲህ ረዱ ቁጭ ብላ እየጠበቀች ነው እየጠበቀች ያለችው እንግዲህ ስራ ቦታ እኔ ካሜራማን ሆኛለሁ።
አንተን ነው። አንተ እሰይ እንኳን
ብዙ ሙሽሮችን እየዳርኩ ነው።
እሰይ እሰይ ያርግልህ። አንተ ጸባያም ጥሩ ነው። በመሳቅ ነው ሁሉንም የምሸኘው። ትዕግስት ያለ ነው በጣም።
ግን ምን አይነት ልጅ እንደነበርኩ ድሮ በደንብ አድርገን ነው የምናወራው።
ኧረ
ረባሽ ነበርኩ። ረዱ ስታገኘኝ ቆይ ረዱ በጣም ብዙ ነገር ታወራው።
ረዱም እኮ እንትን ነች።
ትረብሻለች?
አይ አትረብሽ።
በጣም
በጣም ዝምተኛ ነች። ስትቆጣም ትሰነች።
እሺ እንግዲህ ተመልካቾቻችን ለማንኛውም ደርሰናል፣ እንወርድ ነው።
እሺ እሺ እሺ፣ በሰላም እንድረስ።
ቦጊ ይኸው ደርሰናል።
ወይ ደረሳችሁ?
አሁን እንግዲህ እሷም ቁጭ ብላ እየጠበቀችን ነው። ገብተን እንግዲህ surprise እናደርጋታለን።
እሺ፣ እሺ።
ምን እንደሆነ አታውቅም። ብቻ ግን surprise አለሽ ነው ያልኳት። ከቤት ሳስወጣት ስንገባ እንግዲህ ያለው ነገር reaction ያለን ካሜራውን ኧረ ምንም።
እንደው ባዶ እጄ ልምጣ እንደዚህ ግን እመጣለሁ። አይ እመጣለሁ።
ትልቁ ነገር ማለት ነው እንደዚህ መምጣቱ በቃ እርሶ ማግኘቷ ራሱ ትልቅ ነገር ነው።
አይ እመጣለሁ። እንኳን እኔ ማየቴም ጥሩ ነው።
ወደፊት ደግሞ ወደፊት ትዳር ስንመሰርት ምን ስንል ደግሞ ቤታችን ደግሞ ይመጣሉ።
ኧረ ችግር የለም። ኧረ እመጣለሁ እመጣለሁ እንጂ እንደው አሁን ይሁን መቼም ረዱንም ለያት አንተም እንደው እንደዛ አክብረኸኝ እኔ እንደው እንትን ስላልክ እንጂ እመጣለሁ። እኔማ እመጣለሁ።
ለማንኛውም ተመልካቾቻችን ደርሰናል። በጣም እንዳትሄዱ።
አስቀምጠሻል ካሜራ ጥሩ ነው ውዴ። ካሜራውን አስቀምጠሻል። ጎበዝ ጎበዝ። አስቀምጪ ብያት ነው። Surprise አደረግሽ ነው። አሁን ነው surprise። ዝግጁ ነሽ? እዚህ ጋር ነይ፣ እዚህ ጋር፣ እዚህ ጋር ዓይንሽን ጨፍኝ። አልገልጥም በይ። ማርያም አልገልጥም በይ።
እሺ።
ማርያም እኮ ማርያም አልገልጥም በይ። ማርያም በይ፣ ማርያም በይ፣ ማርያም በይ። አልፈልግም በይ። አልገልጥም። እሺ ጨፍኝ፣ እንዳትገልጪ። ዝም በይ፣ ዝም በይ፣